የዛሬ ቪዲዮ እንግዲህ የሚሆነው ምንድነው፣ አዲስ release ከተደረጉ ካሜራዎች ውስጥ ምን አዲስ ነገር ይዘው መጥተዋል፣ ያላቸውን spec፣ ዋጋውን፣ እንዲሁም ደግሞ የተለያየ አዳዲስ feature ኦቻቸውን እያየን ከራሳቸው official website ኣቸው ላይ እየገባን እነሱን ነው የምንመለከተው። እንኳን በሰላም ወደ ቻናል ተመልሳችሁ መጣችሁ። ዛሬ አብረን ከምንመለከታቸው በቅርብ ከወጡ አዲስ ካሜራዎች መካከል የመጀመሪያው ARRI Alexa 35 የተባለውን ካሜራ ነው አብረን የምንመለከተው። እንደሚታወቀው ARRI ካሜራ ሆሊውድ ውስጥ በጣም እጅግ famous ነው። ብዙ cinematographer ኦችና ዳይሬክተሮች የሚመርጡት ካሜራ ነው። ይህም የሆነበት ምክንያት ምንድነው? በመጀመሪያ ደረጃ ይህ company ካሜራዎቹን ሲሰራ የሚያተኩረው picture quality ላይ ነው፣ resolution ላይ አይደለም። በዚህ ሰዓት እንደምታውቁት ትላልቅ resolution ያላቸው ካሜራዎች አሉ። ለምሳሌ Blackmagic ብታዩ እስከ 6K እስከ 12K ድረስ አርሳው ማለት ነው፣ እስከ 12K ድረስ resolution ያለው ካሜራ አምርተዋል። እንዲሁም RED ካሜራ ብትመለከቱ RED Raptor አሁን በቅርብ የወጣው 8K ድረስ resolution ያለው ነው የሚሰጡት። ያ የራሱ የሆነ ጥቅም አለው። ግን ARRI ካሜራ resolution ላይ ከማተኮር ይልቅ picture quality ላይ ማተኮሩን መርጧል ማለት ነው። እና ለዚህ ነው በብዙ cinematographer ኦች ተመራጭ የሆነው ማለት ነው። ሆሊውድ ውስጥ ብዙ ፊልም ይሰራበታል። እኔ በግሌ በጣም የማደንቀው ትልቅ cinematographer አለ፣ ሮጀር ዲከን ማለት ነው። በተለይ Skyfall የተባለውን ፊልም በዛ ነው የሰራው።
The thing about the design of this, obviously, it's one of the smallest cameras so far I've ever used.
በአጭሩ ይህ ካሜራ የትላልቅ cinematographer ኦችን ትኩረት የሳበው ትላልቅ movie ዎች የተሰሩበት cinematic look ስላለው ነው ማለት ነው። እንግዲህ ARRI ካሜራ company ብዙ ካሜራዎችን እስካሁን ድረስ ሰርቷል፣ አምርቷል። እነዚህን ካሜራዎች ሲሰራ የተጠቀመው አንድ አይነት sensor ቴክኖሎጂ ነው እስካሁን ድረስ ማለት ነው። ስለዚህ አሁን በቅርብ የወጣውን ARRI Alexa 35 የተባለው ካሜራ ለየት የሚያደርገው ምንድነው? እስካሁን ድረስ ሲጠቀምበት የነበረውን የ sensor ቴክኖሎጂ ቀይሮ በአዲስ የካሜራ sensor ነው የመጣው ማለት ነው። እና ይህ ካሜራ ተሻሽሎ የመጣባቸውን ቁልፍ ነገሮች አብረን እንመለከታለን። እስቲ ስለዚህ ካሜራ detail official website ኣቸው ላይ ገብተን እንመለከታለን። እንግዲህ አዲስ የተለቀቀው ARRI Alexa 35 ካሜራ የሚጠቀመው sensor Super 35 ALEV 4 CMOS sensor የሚባል ነው። እንግዲህ ይህ ካሜራ እንደምታዩት body ው መጠነኛ ነው። ያን ያክል ትልቅ የሚባል አይደለም። ከዚህ በፊት ARRI ሰርቷቸው ከሚያውቃቸው ካሜራዎች በመጠን በጣም ትልቅ የሚባለው አይደለም። የተወሰነ ትንሽ አነስ ብሏል። እንደ B cam መጠቀም ትችላላችሁ፣ እንደ action ካሜራ ማለት ነው። መኪና ላይ ሊሰቀል ይችላል፣ gimbal ላይ ሊሰቀል ይችላል፣ ክሬን ላይ ሊሰቀል ይችላል። እንደ action ካሜራ መጠቀም ያስችላል ብለዋል። ይህ ማለት body ው ጠንካራ ነው ማለት ነው። በመጠንም ያን ያክል ትልቅ አይደለም ማለት ነው። የዚህ ካሜራ sensor Super 35 ነው፣ full frame አይደለም። በ4K 120 frame per second ድረስ መቅረጽ ይችላል ነው የሚለው። Resolution ኑ ደግሞ በ open gate ማለት ነው። ሙሉ sensor ኡ 4.6K ነው resolution ኑ ማለት ነው። 4608 በ3164 resolution ማለት ነው። እንግዲህ ይህ ካሜራ አሻሽለው ወዳመጡበት point ኦች ስናልፍ more dynamic range ጨምረንበታል ብለዋል። Sensitivity ው ከፍተኛ ነው፣ noise ኡም አነስተኛ ነው። ሌላው እዚህ ካሜራ ላይ የጨመሩት አዲስ ነገር ምንድን ነው? Enhanced sensitivity mode ይባላል። በተዘዋዋሪ የ noise reduction system ነው። Dark environment ውስጥ መቅረጽ ለሚፈልግ cinematographer በአነስተኛ noise እዛው ካሜራ ውስጥ noise ኡን reduce በማድረግ በመቀነስ clean የሆነ image ወይም ደግሞ clean የሆነ ቪዲዮ ይሰጠናል ማለት ነው። እንግዲህ ሌላው በዚህ ካሜራ ውስጥ የተካተተው ትልቁና አዲሱ ነገር ምንድን ነው? Reveal የተባለ color science ካሜራ ውስጥ አካተዋል። ይህ color science accurate የሆነ color ካሜራው እንዲሰጠንና እንዲሁም ደግሞ natural and beautiful rendered skin tone ይሰጣቸዋል ብለው ጠቅሰዋል። ሌላው ደግሞ በውስጡ internally motorized የሆነ ND filter አካተውበታል። Rolling shutter ኡ ኤሌክትሮኒክ ነው። ከ5 ዲግሪ እስከ 356 ዲግሪ ድረስ የመከፈትና የመዘጋት አቅም አለው። 17 stop dynamic range አለው። ይህ ማለት ከበፊቱ በ2.5 ጨምረው ነው የመጡት ማለት ነው። ይህ ማለት ከፍተኛ የሆነ dynamic range ነው ይዞ የመጣው ማለት ነው። ከዚህ ቀደም previously ከነበሩት Alexa ካሜራዎች ጨምሮ ነው የመጣው ማለት ነው። ለ HDR ፕሮጀክቶች ተመራጭ ያደርገዋል ማለት ነው። ቅድም እንግዲህ እንዳነሳሁት አዲስ ይዘው የመጡት Reveal color science color grade ለማድረግ fast እና በጣም ቀላል ነው ብለው ተናግረዋል website ኣቸው ላይ።
በተለይ ይህ ካሜራ ለ VFX እጅግ አሪፍ ነው ብለው እዚህ ላይ ጠቅሰዋል። ምክንያቱም cleaner የሆነ color edge ነው የሚሰጠው ብለዋል። ያ ማለት background ኡ ለማጥፋት በ blue ና በ green screen ቀረጻ ሲደረግ edge ላይ ትርፍ የሚመጣው color ኦች አይኖረውም፣ እጅግ clean ነው ብለዋል። Commonly በሁለት format ኦች ነው ቪዲዮ ሲቀረጽበት የሚሰጠው ፋይል ማለት ነው። የተለመደው ARRI RAW format አለ፣ እንዲሁም በ Apple ProRes format ቪዲዮ ይሰጣል ማለት ነው። እንግዲህ ይህ ARRI Alexa 35 ካሜራ ከዚህ በፊት ከነበሩ ካሜራዎች እጅግ ተሻሽሎ ነው የመጣው። ሌላ ተጨማሪ detail ነገሮችን ማየት ከፈለጋችሁ official website ኣቸው ላይ ገብታችሁ check ማድረግ ትችላላችሁ። እንዲሁም YouTube ላይ የተለቀቁ የራሳቸው ቪዲዮዎች አሉ፣ እነሱን ማየት ትችላላችሁ። የዚህ ካሜራ ዋጋ body ብቻ እስከ 80,000 ዶላር ይደርሳል ተብሎ ነው የሚጠበቀው። እጅግ በጣም ውድ ነው። እንግዲህ እንዳልኳችሁ ይህ ካሜራ በጣም high end ካሜራ ነው። ሆሊውድ ውስጥ የሚጠቀሙበት፣ ትላልቅ movie ዎች የሚሰሩበት ትልቅ ካሜራ ነው ማለት ነው። በሁለተኛ ደረጃ ደግሞ ቀጥሎ የምንመለከተው አዲስ ካሜራ የፎቶግራፍ ካሜራ ነው። Hasselblad X2D ይባላል። Hasselblad ካሜራ company የ Swedish manufacture ነው። Medium format ካሜራዎችን በማምረት ነው የሚታወቀው። ካሜራዎቹ እጅግ ከፍተኛ resolution ያላቸውና ትልቅ sensor ያላቸው ካሜራዎች ናቸው በብዛት የሚያመርታቸው ማለት ነው። በዚህ ይታወቃል። Hasselblad ካሜራ በብዙዎች ዘንድ እንዲታወቅ ያደረገው የመጀመሪያው ነገር ምንድን ነው? በአፖሎ ፕሮግራም mission ጊዜ የተጠቀሙት ካሜራ ነው። ማለትም የመጀመሪያው ሰው ጨረቃ ላይ land ሲያደርግ ያንን event ፎቶ ለማንሳት የተጠቀሙበት ካሜራ ነው ማለት ነው። አሁን ደግሞ አዲስ ይዞት የመጣው ካሜራ Hasselblad X2D ይባላል። 100 megapixel sensor ነው ያለው። Body ው እንደምታዩት dark gray ነው። ሙሉ ለሙሉ አልሙኒየም ነው body ው። ከላይ እንደምትመለከቱት አዲስ top display ይዞ መጥቷል። 3.6 inch touch screen አለው። Tilt ያደርጋል ወደ ላይ ወደታች ማለት ነው። እንግዲህ ቅድም እንዳልኳችሁ የካሜራው sensor 100 megapixel resolution ነው ያለው። Backside illuminated ነው፣ CMOS sensor ነው። እንዲሁም ደግሞ 15 stop dynamic range አለው። Color ኡ ደግሞ 16 bit color depth ነው የሚሰጠን። እንዲሁም ደግሞ በውስጡ አዲስ የሆነ 5 axis image stabilization አለው። ይህም handheld image ስናነሳ ወይም ደግሞ በእጃችን ይዘን ፎቶ ስናነሳ በ motion በእንቅስቃሴ ምክንያት የሚፈጠሩ motion blur ኦችን reduce ያደርግልናል ማለት ነው። በተጨማሪም ደግሞ ሁለት autofocus system ኦችን ይዞ መጥቷል። Contrast እና face detection autofocus ማለት ነው። Face detection autofocus ኡ 294 point ኦች ነው ያሉት። በዚህ ካሜራ ፎቶ ስናነሳ የምናገኘው format 3FR የተባለ raw file እና እንዲሁም ደግሞ full size JPEG format high quality picture ይሰጠናል ማለት ነው። ይህ ካሜራ የሚገርመው built-in የሆነ የራሱ 1 terabyte SSD storage አለው። እንዲሁ ደግሞ ለ backup memory ከቶ መጠቀም ከተፈለገ ደግሞ CF Express Type B card ይቀበላል ማለት ነው። ሌላው ደግሞ ወደ EVF ስናልፍ፣ ማለት ወደ electronic viewfinder ኡ ስናልፍ፣ ግማሽ ኢንች ነች electronic viewfinder ኡ፣ 0.5 ኢንች ነው። OLED electronic viewfinder ነው። 5.76 ሚሊዮን dot ነው ጥራቱ። Refreshing rate ኡ ደግሞ 60 frame per second ነው ማለት ነው። ተሻሽሎ የመጣ ባትሪ ነው የሚጠቀመው። በአንድ ቻርጅ 420 ፎቶች ነው ማንሳት የሚችለው። እንግዲህ 100 megapixel ማለት እጅግ ትልቅ ነው። ከፍተኛ አቅም ነው የሚፈልገው። ስለዚህ በአንድ ቻርጅ 420 ፎቶዎችን ነው የሚያነሳው። Fast charging ም support ያደርጋል። ሌላው ደግሞ ያካተቱት አሪፍ ነገር ምንድነው? Free የሆነ image processing software በነፃ ነው የሚሰጡት አንድ ላይ ማለት ነው። እንግዲህ የወጣለት price በአሜሪካን ዶላር $8199 ነው። በጣም ውድ ነው። የ Hasselblad የሚታወቀው ከፍተኛ resolution ያላቸው ካሜራዎችን በማምረት ነው። ውድ ያደረገው ደግሞ ምንድን ነው? የሚጠቀመው የ sensor size ነው። Medium format ነው የሚባለው የ sensor size ኡ። Sensor ለመስራት እጅግ ውድ ነው። Sensor ሲሰራ ብዙ cost ነው የሚፈጀው፣ expensive ነው። ስለዚህ ለ sensor ኡ I think ለ sensor ኡ የሚወጣው ወጪ ይመስለኛል ውድ ያደረገው። እንግዲህ ከፍተኛ resolution ያለው ካሜራ ተጠቅሞ ፎቶ ማንሳት ያለው የመጀመሪያው ጥቅም ያነሳችሁትን ፎቶ በ big size print ስታደርጉ አይበተንም። እንዲያውም detail ኡ በደንብ እየታየ ይመጣል ማለት ነው እንጂ ለ normal ለ social media፣ ለኢንስታግራም ወይም ደግሞ ትንሽዬ size print ለሚደረግ ፎቶ ያን ያክል ትልቅ የተጋነነ ትልቅ resolution መጠቀም አያስፈልግም ባይ ነኝ። እንግዲህ እኔ በግሌ አዳዲስ ካሜራዎች ሲወጡ፣ አዳዲስ ቴክኖሎጂ ተጨምሮባቸው አዳዲስ ካሜራዎች ሲወጡ ማየት፣ ምን አይነት feature ይዘው መጡ የሚለው ማየት ያስደስተኛል። ለዚህ ነው ይህን ቪዲዮ ይዤላችሁ የመጣሁት። ከወደዳችሁትና እንደዚህ አይነት ቪዲዮ በቀጣይ ይዤላችሁ እንድመጣ ከፈለጋችሁ like በማድረግ አሳውቁ፣ እንዲሁም comment ኣችሁን አስቀምጡልኝ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ቻው።